ሰላም ጤና ይስጥልኝ ክቡራት አድማጭ ተመልካቾቻችን፣ ወቅታዊና አዳዲስ መረጃዎች በወቅቱ እንዲደርሳችሁ የኢቲ ኒውስ ሚዲያ like፣ share፣ subscribe በማድረግ የደወል ምልክቱን ይጫኑ እያልን ለሰዓቱ ወደ ያዝናቸው ሀገር ውስጥ መረጃዎች አለፍን። ፖለቲከኛ አቶ ልደቱ አያሌው ሀገር አልባ ለመሆን ተቃርቤያለሁ አሉ። በኢትዮጵያ መንግስት ውሳኔ ምክንያት ሀገር አልባ ለመሆን ተቃርቤያለሁ ሲሉ ፖለቲከኛ አቶ ልደቱ አያሌው ተናገሩ። ባለፈው ሳምንት ሰኞ በኢትዮጵያ አየር መንገድ በኩል ወደ ሀገር ቤት እንዳይገቡ የተከለከሉት አቶ ልደቱ ይህንን እገዳ በኢትዮጵያ አየር መንገድ በተጨማሪም የኢትዮጵያ የሚበሩ ሌሎች አየር መንገዶች ላይም ጭምር መሆኑን ደርሼበታለሁ ብለዋል። አቶ ልደቱ ይህንን ያሉት ባለፈው ሳምንት ሰኞ የካቲት 3 2017 ዓ.ም ወደ ሀገር ቤት እንዳይገቡ መከልከላቸውን ተከትሎ በዓለም አቀፍ ተቋማትና ለሰብአዊ መብት ተሟጋቾች በጻፉት ደብዳቤ ነው። እሁድ የካቲት 9 2017 ዓ.ም በጻፉት ደብዳቤ የኢትዮጵያ መንግስት ውሳኔ ወደ ሀገር ለመመለስ ህገ መንግስት መብቴ የነፈገኝ ነው ብለዋል። የመዘዋወር ነጻነት የሚደነግገው የኢትዮጵያ ህገ መንግስት አንቀጽ ማንኛውንም ኢትዮጵያዊ ወደ ሀገር ለመመለስ መብት አለው ይላል። በዚህ ውሳኔ ምክንያት ሀገር አልባ ለመሆን ተቃርቤያለሁ ያሉት አቶ ልደቱ ይህንን የዘፈቀደ እርምጃ እንዲቀለበስ የጠቅላይ ሚኒስትር አብይ አህመድ ላይም በዓለም አቀፍ ጫና እንዲፈጥር ጠይቀዋል። ባለፈው ሳምንት በኢትዮጵያ አየር መንገድ ለመሳፈር ሲሞክሩ በይፋ የጉዞ እገዳ ስለተጣለባቸው መጓዝ እንደማይችሉ የኢትዮጵያ አየር መንገድ ኃላፊዎች እንደተነገራቸው አመልክተዋል። በኋላም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው መንግስት የጉዞ ክልከላ መጣሉን እንዳረጋገጡ አቶ ልደቱ ገልጸዋል። የጉዞ እገዳ በኢትዮጵያ አየር መንገድ ላይም ብቻ ሳይሆን ወደ ኢትዮጵያ የሚበሩ አየር መንገዶች ላይም ጭምር መሆኑን እንደደረሱበት አቶ ልደቱ ደብዳቤያቸው ላይ አስፍረዋል። የኢትዮጵያ ፈራሚ በሆነችበት በዓለም ሲቪል አቪዬሽን ድርጅት ከ8 ዓመታት በፊት ያወጣው መመሪያ ሀገራት የመንገደኞች ቅድመ ጉዞ መረጃና ምዝገባ ስርዓት እንዲዘረጉ አስገድደዋል። የመንገደኞች ቅድመ ጉዞ መረጃ የኤሌክትሪክ የመገናኛ ዘዴ ሲሆን በረራ ከመነሳቱ በፊት አስፈላጊ የሆኑ መረጃዎች ተሰብስበው ወደ ድንበር ቁጥጥር ኤጀንሲዎች እንዲተላለፉ፣ የተጓዦቹን መረጃ ቀድሞ አለመላክ የአውሮፕላኑ ጉዞ እንዲዘገይ ወይም የመዳረሻ ሀገራት ለቀጣይ ሊደረግ እንደማይችል መምሪያው ላይ ሰፍሯል። አቶ ልደቱ ለዚህ ህገወጥ እርምጃ የተዳረጉት የፖለቲካ አመለካከት በተለይም እየተካሄደ ያሉ ጦርነቶችን በአፋጣኝ እንዲቆሙና አጠቃላይ ሀገራት ሽግግር ሂደት እንዲተገበር በማሳየት ነው ሲሉ ደብዳቤው ላይ አስፍረዋል። ወደ አሜሪካ ሀገር ከመሄዳቸው በፊት በህገ ወጥ መንገድ በኢትዮጵያ መንግስት ለ5 ወራት ታስረው እንደነበር ያስታውሳሉ። አቶ ልደቱ ለሶስት ለተለያዩ ፍርድ ቤት ውሳኔዎች እንዲፈቱ ትዕዛዝ ቢሰጥም የህግ አስከባሪ አካላት በፍርድ ቤቱ ውሳኔ ወደ ጎን በመተው በህገ ወጥ መንገድ አስረውኛል ብለዋል። ይህ የተራዘመው እና ፍትሃዊ ያልሆነ እስር ከባድ የግል ጭንቀት እንዳስከተለባቸው አቶ ልደቱ አክለዋል። በሰብአዊ መብት ተሟጋቾች ድርጅት ድጋፍ በሌላ ፍርድ ቤት ውሳኔ ለሕክምና ወደ አሜሪካ ሀገር ካቀኑ በኋላ ብዙም ሳይቆዩ የኢትዮጵያ መንግስት በአሸባሪነት እንደወነጀላቸውና ስም ማጥፋት ዘመቻ እንደተከፈተባቸውም ጠቁመዋል። አቶ ልደቱ ጤንነታቸው መሻሻሉን ተከትሎ አሁን ያለው አገዛዝ አፋኝ ቢሆንም ወደ ኢትዮጵያ ለመመለስ መወሰናቸውን ገልጿል። አቶ ልደቱ አክለውም ከፍተኛ የመንግስት ባለስልጣናት ጋር ባደረጉት ስብሰባ ጠቅላይ ሚኒስተር በምንም መልኩ ወደ ሀገር እንድመለስ እንደማይፈቅድልኝ በይፋ መግለጻቸውን ለማወቅ ችያለሁ ብለዋል። ይህንንም የኢትዮጵያ መንግስት ሁሉንም ተቃዋሚዎች በማፈን ቆርጦ መነሳቱን የሚያሳይ ነው ሲሉ አቶ ልደቱ አክለዋል። አቶ ልደቱ በህይወት በመላው በትጋት ያገኙትን ንብረቴ መንግስት ለመውረስ እየተዘጋጀ እንደሆነ ደርሼበታለሁም ብለዋል። እነዚህ ሁሉ ድርጊቶች የሚፈጸሙት ያሉት ምንም ህጋዊ መሰረት ያሉት አቶ ልደቱ መፍትሄ ካልተበጀለት በሌሎቹ በርካታ ንጹሐን ኢትዮጵያውያን ላይ ሊወሰድ ይችላል የሚል ስጋት አለኝ ሲሉ ስጋታቸውን ገልጿል። ፖለቲከኛ ልደቱ አያሌው በፈጠራ ክስ ስድስት ጊዜ ቢታሰሩም በ32 ዓመት የፖለቲካ ህይወቴ በምንም አይነት ወንጀል ተፈርዶብኝ አያውቅም ብለዋል። አቶ ልደቱ እኔ እንደምንም የመንግስት እርምጃ ፖለቲካዊ ዓላማ ያላቸው እኔ እና ሌሎች ሰላማዊ ትግል እንዳንቀጥል ነው፣ በመጪው ሀገራዊ ምርጫ እንዳንሳተፍ ለማድረግ ነው ሲሉ በደብዳቤያቸው ላይ ገልጸዋል። አቶ ልደቱ አያሌው በ1997 ዓመተ ምህረት ዋነኛ ተቃዋሚ ፓርቲ በመሆን ግዙፍ እንቅስቃሴ ፈጥሮ የነበሩት የቅንጅትና የአንድነትና ለዲሞክራሲ ጥምረት መስራች ፖለቲከኛ የሆኑት መካከል አንዱ የኢትዮጵያ ዲሞክራቲክ ፓርቲ ኢዴፓ ሊቀመንበር ሆነው ለረጅም ጊዜ መርተዋል። አቶ ልደቱ አወዛጋቢ ምርጫን ተከትሎ የሕዝብ ተወካዮች ምክር ቤት አባላት ለመሆን ለአንድ የስልጣን ዘመን የቆዩ ሲሆን ከዚህ በኋላ በሀገሪቱ የፖለቲካ መድረክ ጎልተው የሚታዩ ወጣት ፖለቲከኛ ሆነው ቆይተዋል። ከ4 ዓመታት በፊት የአዲስ አበባ ውስጥ የተፈጸመው የድምፃዊ የሃጫሉ ሁንዴሳ ግድያን ተከትሎ በተፈጠረው ግጭትና ተቃውሞ ጋር በተያያዘ ለእስር የተዳረጉ ፖለቲከኛ መካከል አቶ ልደቱ አንዱ ነበሩ። የቀረበባቸው ክስም በምስራቃዊ ቢሾፍቱ ከተማ አመፅን የሚያበረታታ እና ህገወጥ የጦር መሳሪያ በመያዝ ነበር። ለወራት በእስር ላይ የቆዩት አቶ ልደቱ ጤናቸው ሁኔታ አሳሳቢ መሆኑን ሲነገር የቆየ ሲሆን ለእስር ከተፈቱ በኋላ ለሕክምና ወደ አሜሪካ ቆይተው ወደ ሀገር ቤት ሲመለሱ ነው እገዳ እንደተጣለባቸው እንደተነገራቸው የገለጹ። ቀጣይ፣ የኢትዮጵያ መንግስት በኤርትራ ላይ የትንኮሳ ዘመቻ ከፍቷል። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኢትዮጵያ መንግስት ባለፉት ወራት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል በማለት ከሰዋል። የኢትዮጵያ ቀጠናዋን የከበበችው ችግሮች ማፍለቂያ እና ማዕከል ናት ሲሉ የከሰሱት ሚኒስትሩ የማነ ሀገራቸውን በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት ፍላጎት እንደሌለው ገልጿል። የኤርትራ መንግስት ቃል አቀባይ የሆኑት አቶ የማነ ይህንን ክስ ያቀረቡት ዛሬ ማክሰኞ የካቲት 11 2017 ዓ.ም በይፋዊ ኤክስ ገጻቸው ባሰፈሩት ጽሁፍ ነው። በ10 ነጥቦች የተቀመጡት የማስታወቂያ ሚኒስቴር ጽሁፍ የቀድሞ የኢትዮጵያ ፕሬዝዳንት ሙላቱ ተሾመ ሰኞ ዕለት በአልጀዚራ የዜና ምንጭ ድረ ገጽ ላይ ላወጡት ጽሁፍ በሰጡት ምላሽ ነው። የቀድሞ ፕሬዝዳንት ዶክተር ሙላቱ አስተያየቱ በኤርትራዊ ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያና በቀጠናዋ በሀገራት ውስጥ ጠቃሚነት የሚከሰስ ነው። የኤርትራ ፕሬዝዳንት ባለፉት 30 ዓመታት ከሀገራቸው ድንበር በራቁ ብዛት ያላቸው ግጭቶች ውስጥ እንደተሳተፉ በጽሁፋቸው የገለጹት ዶክተር ተሾመ ፕሬዝዳንት የትግራይ ጦርነት እንደ እድል በመጠቀም ወታደሮቻቸውን ወደ ክልሉ ገብተው ውድመት ማስከተላቸውንም አትተዋል። የቀድሞ ፕሬዝዳንት የትግራይ ጦርነት ያስቆመው የፕሪቶሪያው ስምምነት መፈረሙ ለፕሬዝዳንት ኢሳያስ መሰናክል እንደነበር ጠቁመዋል። ኢሳያስ በኢትዮጵያ ውስጥ በትግራይ ክልል ማቆሚያ የሌለው ግጭት እንዲቀጥል ይፈልጋሉ ያሉት ዶክተር ሙላቱ የፕሬዝዳንቱ ስምምነት ዋጋ ለማሳጣት በአማራ ክልል ሚሊሻዎች አደራጅተዋል ሲሉ ከሰዋቸዋል። ፕሬዝዳንቱ ኢሳያስ በቅርቡ በሰላም ስምምነት ደስተኛ ካልሆኑ በህወሓት ውስጥ ካሉ አካላት ጋር የጋራ ጉዳይ ለማግኘት ከእነሱ ጋር አጋርነት ፈጥሯል ሲሉ የኤርትራ ፕሬዝዳንት በህወሓት አመራሮች መካከል ያለውን ክፍፍል ለራሳቸው ዓላማ በመጠቀም እየሞከሩ መሆኑን አልጀዚራ ላይ በወጣው አስተያየት ጽሁፍ ገልጸዋል። ዶክተር ሙላቱ በኢትዮጵያ የሚከሰተው አዲስ ግጭት ጉዳቱ በአፍሪካ ድንበሮች ውስጥ ብቻ እንደማያበቃ በማንሳት ዓለም አቀፍ ድንበሮች ውስጥ ብቻ እንደማያበቃ በማንሳት በዓለም አቀፍ ማህበረሰብ እንደ ኢሳያስ ባሉ አካላት ላይ ዲፕሎማሲያዊ ጫና እንዲያደርግ ጠይቀዋል። ለእነዚህ ጽሁፍ ምላሽ የሰጡት የኤርትራ ማስታወቂያ ሚኒስትር አቶ የማነ ዶክተር ሙላቱ በኤርትራ በአፍሪካ ቀንድ አዲስ ግጭት እየቀሰቀሰች ነው በሚል በመክሰስ ሀሰተኛ ማስጠንቀቂያ አስተላልፈዋል ሲሉ ተችተዋል። ዶክተር ሙላቱ ታሪካዊ ሁነቶችን አዛብቶ በማቅረብ የከሰሱት የኤርትራ ሚኒስተር ሀገራቸውን በትግራይ ጦርነት የተሳተፈችው ህወሓት በኤርትራ ላይ መጠነ ሰፊ እና በየደረጃው የሚከናወኑ ጥቃት መፈጸማቸውን እቅድ ስለነበረው እንዲሁም በኢትዮጵያ መንግስት ግብዣ መሆኑንም ገልጿል። አቶ የማነ ሀገራቸውን ከህወሓት ጥቃት ላመለጡ የኢትዮጵያ መከላከያ ሰራዊት የሰሜን እዝ አባላት መጠለያ መስጠቱን ጠቅሰው ኤርትራ በኢትዮጵያ የጨለመ ቀናት ላበረከተችው የማይተካ ሚና በይፋ ምስጋና ማግኘቷን አስታውሰዋል። የትግራይ ጦርነት ያስቆመው የፕሪቶሪያው ስምምነት በኢትዮጵያ መንግስትና የሀገር ውስጥ ተዋናዮች ጉዳይ መሆኑን የማስታወቂያ ሚኒስቴር በኤክስ ገጻቸው ባሰፈሩ ጽሁፍ አንስተዋል። የኤርትራ በኢትዮጵያ ውስጣዊ የሆነው ጉዳይ በማደናቀፍም ሆነ ጣልቃ በመግባት ፍላጎት የላትም ሲሉ የቀድሞ የኢትዮጵያ ፕሬዝዳንት የቀረበው የፕሪቶሪያው ስምምነት በማደናቀፍ ክስ ተከላክለዋል። የኤርትራ ወታደሮች ዓለም አቀፍ እውቅና ባላቸው ሉዓላዊነት ድንበሮች ውስጥ እንደገና ማሰማራታቸውን ያነሱት ሚኒስትሩ በኤርትራና በኢትዮጵያ ድንበር ኮሚሽን ውሳኔ ቅን ልቦና ያልተቀበለ ወይም ግጭት ለመቀስቀስ ዓላማ ያላቸው አካላት እንደ ባድመ ባሉ አካባቢዎች በማንሳት የኤርትራ ወታደሮች ድንበር አካባቢ ይገኛሉ በሚል ሀሰተኛ ውንጀላ እያቀረቡ ነው ብለዋል። በኤርትራ ላይ እየተደረገ ያለው ዓላማ ያላቸው ድርጊቶችና ትንኮሳዎች በዚህ ብቻ የተገደበ እንዳልሆነ አቶ የማነ ጽሁፋቸው ላይ አስገንዝበዋል። በኢትዮጵያ ፌዴራላዊ መንግስት ምክንያቱን ለመረዳት የሚያዳግት ሁኔታ ባለፉት ወራት በኤርትራ ላይ ምክንያት የለሽ እና የተጠናከረ የትንኮሳ ዘመቻ ከፍቷል ሲሉ ከሰዋል። እንደ አቶ የማነ ገለጻ የኢትዮጵያ መንግስት ይህንን እያደረገ ያለው ከተቻለ ህጋዊ፣ ካስፈለገ የወታደራዊ መንገድ ወደቦችና የባህር በር ለማግኘት ባለው አጀንዳ እንደሆነም አስፍረዋል። የኤርትራው መንግስት ቃል አቀባይ በዚህ ጽሁፋቸው የኢትዮጵያ መንግስት ከሶማሊያ ጋር የተፈራረሙትን ግልጽ የሆነ የመግባቢያ ስምምነት በቀጠናዋ ላይ ድንገተኛ የሆነ አለመረጋጋትና እረፍት የለሽ ፈጠራ ነው ብለዋል። የኢትዮጵያ በአማራ ክልል ሌላ የሚያባራ ውስጣዊ ጦርነት ውስጥ ገብታለች ሲሉም በጽሁፋቸው ጠቅሰዋል። በማስታወቂያ ሚኒስቴር በቀጠናዋ የከበበች ስፍር ቁጥር የሌላቸው ችግሮች የሚፈልቁበት እና በማዕከላዊ የሚገኙበት በኢትዮጵያ እንጂ በሌላ ቦታ አይደለም ብለዋል። በሀገሪቱ ያለው ግጭት ምንጩ ከውጭ በማስመሰል ወይም በኤርትራን ማምለጫ በማድረግ በሀገሪቱ የተፈጠረውን ችግሮች መፍትሄ እንደማይገኝለት ሚኒስትሩ አቶ የማነ ጽሁፋቸው ላይ አስፍረዋል። የቀድሞ ፕሬዝዳንት በግላቸው የጻፉትና በአልጀዚራ ላይ የወጣው ጽሁፍ እንዲሁም ከኤርትራ በኩል የተሰነዘረ ክስ በተመለከተ በኢትዮጵያ መንግስት እስካሁን በይፋ ያለው ነገር የለም። ውድ የኢቲ ኒውስ አድማጭ ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። በአዳዲስ መረጃዎች እስከምንገናኝ ድረስ የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ የደወል ምልክቱን ይጫኑ እያለን መልካም ቀን ተመኘን።